ጦርነት አያዋጣም ኤድመን። እናስወግድ ብትሉ ተባብራችሁ እንደው በአጠቃላይ ተባብራችሁ አንድ ላይ መቆም ብትችሉ at least አቅም አለ እልሃለሁ። አብሮ መቆም የማይችል፣ ለማስመሰል አብሮ የሚቆምና ለእውነተኛ ትግል የሚታገል ደግሞ አንድ አላማ ኖሮት አንድ ጎል ኖሮት የሚታገል completely different ነው። አላማ አንድ ካልሆነ ትግል የውሸት ነው። እናታላችሁ እና አንሸውዳችሁ ከሆነ ደግሞ እዛም መሀል ላይም ደርሶ መጨፋጨፍ እንዳለ ታውቃለህ። So ለእኔ በጣም ግራ የሚገባኝ part ያ ነው። Like, how many people have to die? How many people have to suffer? በምንሸውዳችሁ እንሸውዳችሁ አይነት ጨዋታ እኔ the same mistake over and over again የምናደርገው ነገር ነው እንደ ህዝብ ግራ የሚገባኝ ነገር። የተፈጠረው ነገር እልህ አለ፣ መአት pain አለ፣ ሁሉ anger አለው። ግን in reality ያለውን ነገር ደግሞ accept ማድረግ አንድ ነገር ነው። እኔ አልዋሽህም፣ I'm not even gonna lie። አሁን right now ባለው ነገር ላይ አብይን ለመጣል የተዘጋጀ አንድም ኃይል አለ ብዬ አላምንም። እንደ ሀገር አገር አፍርሶ ቆርጦ እገነጠላለሁ የራሳችሁ ጉዳይ ሊል የተዘጋጀ ሊኖር ይችላል። ስልጣን ይዤ ግን አብረን transitional government የሚባል ነገር ፈጥረን ግን ስልጣን እንይዛለን የሚል ኃይል ግን የለም። So ይሄ በለው በለው ተነስ በቃ ምናምን የሚባለው ነገር do you think they're not ready ብላችሁ ነው የምታምኑ? አንተ ታውቃለህ ያለውን reality ብዬ ነው፣ የራስ analysis አለ ብዬ ነው ማምነው። ህዝቡ ድጋፍ ይሰጣል አይሰጥም የሚለውን ነገር እስከምታይ ድረስ ነው የራስህን ነገር እያየ ነው ብዬ ነው። አሁንም ህዝቡ ምን ይላል አይነት conversation ነው እያረክ ያለኸው ብዬ ነው ማምነው። እኔ አላሽም እንኳን አማራ ክልል ሳይታጠቅ መጀመሪያ ላይ የነበረው አሁን ታጥቆ reality is not the same። ከ TPLF ጋር ደግሞ የተወሰኑ ኃይሎች አገኘና doesn't mean full ድጋፍ አለው ማለት አይደለም። Doesn't mean help ማለት አይደለም። ግን አሁን በዚህ ሰዓት ላይ ግን ጦርነት ከተጀመረ ሊያስቆመው የሚችል እንኳን ኃይል ሊፈጠር ይችላል ወይ ከዚህ በኋላ የሚለው ነገር እኔ በጣም ያሳስበኛል። አብይ ራሱ እንኳን በዚህ ሰዓት ላይ ማስቆም እፈልጋለሁ ቢል ጦርነት ተጀምሮ ከዛ በኋላ I don't think that will happen። ህዝቡ already ተቆሳስሏል። Already shift እንዴት እንደሚያደርግ እያየኸው ነው። Social media ውም ላይ በለኝ መሬቱም ላይ፣ I don't know የምትሰማ ከሆነ መሬቱም ላይ ነው የምልህ። ግን ለትግራይ ህዝብ ግን በፈጠራችሁ ጦርነት በቃው።
እስቲ ልዕልና ልጠይቅሽ። መቼም እቺ ጦርነት በቃው ሁሉም ሰው ስለሚላት መሬት ላይ ያለውን ሀቅ እናውጣ። ለምሳሌ አጠገቤ ቪዲዮዎቹ ስላሉ ማጫወት እችላለሁ anytime። እስካሁን ድረስ የጦርነት ፉከራ የሚሰማው በአብይ አህመድ ዙሪያ እንደሆነ ከነ መረጃ ማስረጃዎቹ ልጥቀስ። አንድ፣ ድሮን ታጥቀናል፣ በማታ ሁላ የሚዋጋ ጀት አለን፣ ሄሊኮፕተር አለን። ለእኛ ጦርነት ማለት ልክ ድመት በአይጥ ስትጫወት ጣረሞት ለአይጧ ነው ለድመቷ መጫወቻ ነው ብሎ ወደ ትግራይ ሽማግሌዎች እና አምባሳደሮች ካሁኑ ሂዱ፣ ጦርነት ከተጀመረ አንዴ ተጀምሯል በሚል አወራ። በመሰረቱ ማንም ይህንን እኔ አሁን ጠቅሼ ነው ማወራው፣ ተባ ምናምን ጠቅሼ ከነ መረጃ ነው ማወራው። ስለዚህ ሌላም ሰው ሲነግረኝ በመረጃ ነው የሚያወራኝ። በትግራይ አመራሮች በኩል አንድ ሰው ስለ ጦርነት ያወራ አንድ ሰው በአመራር ደረጃ ንገሩኝ። የለም። በአመራር ደረጃ። በሁለተኛ ደረጃ አንዱ እሱ ነው። ይህንንም ከቪዲዮ ጋራ ማስረጃውን ማቅረብ ስለምችል ነው። ዝም ብሎ ተባለ መሰለኝ አይደለም። ማን ነው ሽመልስ አብዲሳ እጃችን ወፍሯል፣ እናደቃችኋለን፣ እንበትናችኋለን አለ። ኦሮሚያ ጨፌ ሰብስቦ የዛሬ ሳምንት። ይህንንም ያለው በቪዲዮ ነው። እሱንም ማስደመጥ እችላለሁ። በሶስተኛ ደረጃ አሁንም የምጠቅሰው ኃላፊዎችን ነው። ፊልድ ማርሻሉ ብርሃኑ ጁላ መጣና ከዚህ በፊት ከሲሳይ አጌና ጋራ መሳሪያ ተመልሷል ምናምን ካለ በኋላ አሁን ደግሞ አይ መሳሪያ አላችሁ መሳሪያ አልመለሳችሁም ብቻ ሳይሆን ተገንጠሉ ከፈለጋችሁ። በመሰረቱ እኔ እስኪገባኝ ማናቸውም military በ military በኃላፊነት ቦታ ያለ የመገንጠል ያለመገንጠል የእሱ ኃላፊነትም ድርሻም አይደለም፣ ስራም አይደለም። Military ሲገባኝ ከጠላት ሀገሪቷን border መጠበቅ ነው፣ አለቀ። ሌላ ነገር የለውም። ፖለቲካ ውስጥ ገብቶ ተገንጠል አትገንጠል የሚል አንድን ህዝብ ሰምቼ በኢትዮጵያ ታሪክም የለም፣ የለም። Field marshal ነኝ ብሎ ማለት የጦር ኃይሎች ጠቅላይ አዛዥ ተብሎ ማለት ነው። አንቺ የምትዩ ጦርነት እስካሁን እየተደለቀ ያለው በብልጽግና ነው እንጂ በትግራይ በኩል አንድም በአመራር በኃላፊነት ደረጃ ሰላም እንፈልጋለን፣ ፕሪቶሪያ ይከበር፣ ተፈናቃይ ይመለስ ከሚል ውጪ አንድም ስለ ጦርነት ያወራ አካል በአመራር
ከሻዕቢያ ጋር የሚሰራ የለም።
ጥሩ ጥሩ ጥያቄ አነሳሽ። እኔ እስካሁን ድረስ እንግዲህ መቼም ከኔ ለሚዲያ የቀረበ የለም። ከሻዕቢያ ጋራ እየሰራን ነው የሚል አንድ አመራርና ይኸው ከሻዕቢያ ጋር እየሰሩ ነው የሚል በአመራር ደረጃ አንድም ሰው በመረጃ የሚያሳየኝ ካለ አሁኑኑ መድረኩን
I know you don't like ጌታቸው። ጌታቸው ወጥቶ በስነ ስርዓት ከሻዕቢያ ጋር እየሰሩ ነው፣ ክልሎች ቦታዎች ራሱ እንትኖች ትግራይ ውስጥ ራሱ ይዘዋል የሚል አይደል እንዴ ተናገረው?
Okay፣ አጥርተናት እንሂድ። ጌታቸው ያው ከህወሀት ጋራ ከነበረው leadership ጋራ ሲጣላ officially ከሻዕቢያ ጋራ የተነጋገረው ደብረ ጽዮን ወጥቶ ጌታቸውም ያልካደው ሁላችንም የምናውቀው ከሻዕቢያ አመራሮች ጋር ያወራው ጌታቸው ረዳ ነው። ያንን የተነጋገረው ዩናይትድ አረብ ኤምሬት ነው። ይሄንንም ሲያደርግ አብይ አህመድ ነው የሚያውቀው ነው ብሎ ዶክተር ደብረጽዮን ተናገረ። ከዛ ውጭ ግን እሷንም ጌታቸው ረዳ አልካድም። አዎ ሄጃለው ለሰላም።
ጽምዶ የሚለው ነገር በሚዲያ ላይ የሚያስተዋውቁት
እሱም ላይ ይመጣል። ጎበዝ፣ እንደዚህ መሰሉኝ ጠይቂ። ይሄንን ጌታቸው ምን አለ? ከሻዕቢያ እንትኖች ጋራ ተነጋግሬያለሁ። አዎ የተነጋገርነው ችግራችንን በሰላም ለመፍታት ነው። ይሄንን ሳደርግ አብይ አህመድ ችግራችሁን ተነጋግራችሁ እናንተ መፍታታችሁ ጥሩ ነው ስላለኝ ነው ብሎ ጌታቸው ረዳ interview የሰጠውን ሰምተሻል።
ችግራችሁን ይኸውልህ፣ እኔ ችግራችሁን የሚለው ሳይሆን right now
ልምጣ፣ ወደ ጽምዶ ልምጣ። ወደ ጽምዶ ልምጣልሽና
ኤድሞንድ።
የጠየኩ አብረው እየሰሩ ነው ወይ Right now?
አንድ ነገር ልበላት።
ቆይ ቆይ፣ አትላትም።
ኤድሞንድ።
እሷን ጨርስ፣ የእሷን ትጨርስ። Okay፣ ጽምዶ ያልሽው የኤርትራና የትግራይ ህዝብ ጽምዶ ብሎ ተገናኝቷል። አዎ ተገናኝቷል። ያ ማለት ምን ማለት ነው ሲባል በአጭሩ አፋር ውስጥ በአመት አንዴ የኤርትራ አፋር፣ የኢትዮጵያ አፋር፣ የጅቡቲ አፋር ኢትዮጵያ ውስጥ አፋር ውስጥ ይገናኛሉ። በአመት አንድ ጊዜ ይገናኛሉ። ሱማሌ ብትሄጂ ሱማሌ ክልል ያለው ሱማሌና ሱማሌ ሀገር ያለው ይገናኛሉ። ወደ ጋምቤላም ብትሄጂ ከደቡብ ሱዳን ካለው ጋራ ይገናኛሉ። ስለዚህ ኤርትራ ውስጥ ያለውና ትግራይ ውስጥ ያሉት ዘመዳሞቹም መገናኘታቸው፣ እንደ ህዝብ መገናኘታቸው ምንም ችግር የለውም። ሌላውም ክልል
ሰው በስታሊን ሚዲያም training አብረው ሊያደርጉ እየተዘጋጁ ነው ያለው ውሸት ነው።
እኔ መቼም አሁን ቅድም ወደ አልኳት point ልመጣ ነው። እያንዳንዱ የምንጠቅሳቸው ሰዎች ለምሳሌ ሌላ ቦታ ሄደሽ ኤድሞንድ እንደዚህ ያለው እኔ ኃላፊነት አሁን ያልሽው እንትና ማን ነው ስታሊን ኃላፊነት ምናምን ኃላፊነት የላቸው።
Anyways ይኸውልህ ኃላፊነት
እኔ ግን ቅድም ቆይ ወደ አንቺ ከመምጣት እችል ልበልና ልጨርስ።
Okay፣ ልመልሳ።
እሺ ወደ አንቺ ልምጣ። ቆይ እችል ልበል። እኔ ቅድም የጠቀስኩልሽ ለዛ ነው። እንትና ዳልቻ እንደዚህ ያለ፣ ከበደ እንደዚህ ያለ ሳይሆን በኃላፊነት ደረጃ ያሉት የጠቀስኩልሽ ማን ማንን ነው? አብይ አህመድን ወይ አዳነች አቤቤን ወይ ሽመልስ አብዲሳን ወይ ብርሃኑ ጁላን የጠቀስኩልሽ ለምንድን ነው? እነዚህ ሰዎች ስልጣንም ኃላፊነትም ያላቸው ስለሆኑ፣ ምክንያቱም professionally ስለምናወራ ብዬ ነው። ወደ ትግራይም ስንመጣ በተቻለ መጠን ስናወራ professionally ለማድረግ ሁልጊዜ በኃላፊነት ያሉትን እንጂ አክቲቪስት ስም አንጥራ። Go ahead.
እሺ ኤድመን፣ በመጀመሪያ ደረጃ ያልከውም ነገር ራሱ የኦሮሚያን እንትኑን አላየሁም።
Check አደርጋለሁ ብሎ ከሆነ አዲስ ነገር አዲሱ ላይ ብሏል ያልከውን ነገር አላየውም። Check አደርጋለሁ። አብይ ግን ያለው የተባለውን ድሮን አለን ምናምንም እንትን የድሮንን ያለን anything ኢሳያስ ላይ ኢሳያስ እየዛተብኝ ነው ያለው ነገር አለ። Already እየሰራ አለ። እነሱ የራሳቸው intel አላቸው ብዬ ነው ማምነው። አንተ እንደ TPLF ም TPLF ሆነ በዚህ ሰዓት ላይ ወጠ እንደዚህ ላረግ ነው እንደዚህ ላረግ ነው ብለህ አትናገርም። ያለውን መሬት ላይ የትግራይ ህዝብ አንዳንድ ቦታዎች ሊረዱት ይችላሉ። Intel የፈለገ ብትለኝ የራሱ የመንግስት intel ኦች ትግራይ ውስጥ ያለ ምን happen እያደረገ እንዳለ ይናገራሉ። አሁን ሰሞኑንም ወደ ራያ እየመጡ የነበሩ ሰዎችም ምን ሊያደርጉ ነው እንደ እንትን ለመዋጋት የሚመጡት? ንገረኝ እስቲ። ጦርነት ለመጀመር ሰውን እንደዛ ማምጣት ከጀመሩ ማለት ነው። የፈለገ ብትለኝ አንዴ ላውራ። እኔ የፈለገ ብትለኝ
ሳሳትሽ ነው ልዕልና።
እኔ በእናትህ ራሴን ነው ማወራልህ።
አንደኛ ነገር አስተካክይ፣ አስተካክይ።
እኔ ተረጋጋ።
ዝም ብሎ አይወራማ።
አላስተካክልም።
መረጃና ማስረጃ ተይዞ ነው የሚወራው።
አላስተካክልም። እኔን አትነግረኝም።
የኔ እናት።
ኢንፊኒቲ ትጨርስ ብያለሁ እኮ።
እኔን አትነግረኝም። ምን እንደማወራ አትነግሩኝም። That's one thing for sure.
የፈለገችውን ታውራ።
እኔ ይኸውልህ ነገርኩ። All I care about is right now ጦርነት የሚባል ነገር how do we avoid it ነው። የፈለገ ብትለኝ አንተ ያልካቸውን ነገሮች TPLF ወጥቶ ለህዝብ እንደዛ ልጀምር ነው ጦርነት አይልም። የሚያደርጋቸው movement ኦች አሉ። በየ social media ው ላይ ትሆናችሁ how ሚዲያችሁ change እንትን ማውራት ያቆማችሁትን ነገር በጠቅላላ ሚዲያችሁ ማውራት ጀምረዋል። That's how you know you're already prepare እያደረጉ እንደሆነ ራሱ you can tell environment ኡን ራሱ ትግራይ media house ምን እንደሚያወራ፣ all the media house ምን እንደሚያወራ ያንን እያየ ወጠ publicly ላይ እንደዚህ ስላላልክና በመንግስት ደረጃ ደግሞ ተዉ እናውቃለን ሲባል አንተ wait a second ካወቁማ እንትን ብለህ ሌላ መንገድ ልንነጋገር የምንችልበትን መንገድ እናውራ ስላለ እንጂ ምንም አያረጉም ብለህ denied ስላላረከው that means proof evidence የለም ማለት አይደለም። እየዛቱ ነው እነሱም in a way ነው የምልህ።
አዎ፣ ምን መሰለሽ ልልና
ሰው አሁን
ኤድሞንድ ስራ እየገባው ስለሆነ 2 ደቂቃ ብቻ ስጠኝ።
አንድ ጊዜ ወንድማችን።
ኤድሞንዴ።
እሺ ወንድማችን ከቸኮልክ ሌላ ጊዜ ትመጣለህ።
አንድ ደቂቃ ለእሷ አንድ ጥያቄ ልጠይቃት ፈልጌ ነው። Like የኤርትራ ሰራዊት ከአብይ አህመድ ጋር ሆኖ ሌላውን ጦረኞቹን ታያቸውና አንድ ሻለቃ ሙሉ HIV carrier የሆኑ ሰዎችን አሰማርቶ የትግራይ እናቶች እህቶቻችንን ሲደፍር አጨብጭበሽ የላክሽ ሴትዮ ዛሬ ህወሓት
በእናትህ ሂድና ጨብጭብና ለራስህ ንገራት።
ይኸውልሽ ህወሓት ከሻዕቢያ ጋር ተስማማ ብለሽ እዚህ ጋር የምትፈነጂው ማነኝ ነው የምትይው አንቺ?
ተረት ተረት ትወዳለህ። ወርቄ ስለሆንክ ተረት ተረት ትወዳለህ።
አንቺ እኔ አቅሜን አሳይቼሻለሁ። እንዳንቺ ሚዲያ ላይ ቁጭ ብዬ አላወራሁም።
ተረት ተረት ትወዳለህ።
የመጣውን ሸኝቼዋለሁ።
ተረት ተረት ትወዳለህ።
እንዳመጣጡ ግንባር ግንባሩን እያልኩ ነው የሸኘሁት። ይኸውልሽ እንዳንቺ አይነት እከካም እኛ ላይ ማንም ሲጀመር ይኸውልሽ ሻዕቢያ የሚባል ሻዕቢያ የሚባል ይኸውልሽ ማንም እኛ ይኸውልሽ ያደረጉብንን ነገር መቼም አንረሳም።
ፑፉ ፑፍ የሆነው ልማድ ነው። ፑፉ ፑፍ ልማድ ነው። ከሻዕቢያ ጋር ተጣብቀ እየሰራ ነው አሁንም። ሻዕቢያ ልማድ ነው።
እንደ ሀሳብ ይኸውልሽ እንደ ሀሳብ ልንገርሽ፣ እንደ ሀሳብ ልንገርሽ እኛ TDF ኦች ይኸውልሽ ልንገርሽ፣ ስሚያ እከክ ስሚ መጀመሪያ
ፑፉ ፑፍ አቁም። ፑፉ ፑፍ አቁም። ጦርነትም አልተጀመረም። ወሬ ብቻ እንትን አትበል።
እሺ በቃ ኢንፊኒቲ።
ከሰማሽ ስሚያ እከክ ስሚ መጀመሪያ
እናት
እሺ በቃ ኢንፊኒቲ።
ከሰማሽ
እናት ነች መን እኔ እንትን አትበል።
You are too emotional ሆንክ በቃ።
ደደብ ቆዳ ስለሆንክ
ጨበጨበ ሰው ዛሬ መታ ለምን ትሰራላችሁ አብራችሁ ትላለች። ማንም ከሻዕቢያ ጋር የሚሰራ የለም።
ትስራ መብት ነው። ወንድ ነና በቃ እኔ እኮ ለአንተ አይነት እኮ እንትን አልመለስም እኮ።
ገና የሚከፍሉት ሂሳብ አለባቸው።
Okay፣ ወደ discussion እንምጣ።
Anyways.
ኢንፊኒቲ ስራ ግባስ። Okay፣ ነገሩ ወደ emotional አመጣችሁትና እኔ ወደ እሷ ልሄድ ነው። እኔ እያልኩ ያለሁት ምንድን ነው በአጭሩ እኔ እንትና የሚባል ሰው ጦርነት አስቧል ብዬ ይኸውልሽ አይደለም በአመራር ደረጃ ይቅርና እውነት እኮ ከተባለ በሚዲያ ደረጃ ያለ ሰው እኮ ስለማያውቀው ነገር አይ አካባቢው መሰለኝ መንፈሱ ጠረጠርኩ ምናምን በሚል አያወራም። አሜን አንቺ ብታወሪ ችግር የለም አክቲቪስት ነሽ ብዬ አልፍሻለሁ ምናምን።
እኔ አክቲቪስት የራሴ አክቲቪስት ነኝ። አክቲቪስት አይደለሁም።
አዎ ነገሩን ነው ምልሽ ነው በምሳሌ ነው ያወራው። አብይ አህመድ፣ ብርሃኑ ጁላ፣ ሽመልስ አብዲሳ፣ ቅብርጥስ የሚባሉ ሰዎች በእነሱ ስር ህዝብ አለ፣ ኃላፊነት ነው የያዙት። አይ ስንጠረጠርን መሰለን ምናምን ብሎ ሚዲያ ላይ ወጥቶ የሚያወራው ነገር ካለ dangerous ነው፣ ችግር ይዞ
መሰለን አይደለማ እንዴ አንተ?
አሁን
የኢንሳ intel፣ የራሳቸው intel undermine ታደርገዋለህ።
አይደለም፣ ይኸውልሽ፣ ህዝብ መካከል እኮ ስትመጪ መቸለ ፍርድ ቤት እኮ አንድ ሰው ስትከሺ መረጃሽን ንገሪኝ ነው የሚልሽ ዳኛው።
Okay፣ አንድ ነገር ልጠይቅ። አሁን ለምሳሌ threat ከኢትዮጵያ ከኢሳያስ አካባቢ ኢሳያስ በሶስት አቅጣጫ የሚያስታጥቀው ኃይል አለ። የአማራን ኃይል ብቻ እንኳን ለአራት different group ነው የሚያስታጥቀው በሚገርም ሁኔታ ማለት ነው። ለሱ የሚገዛውን figure out እስከሚያደርግ ድረስ እርስ በርሳቸው እንዲዳከሙ እንኳን እያደረገ ነው። ያንን threat እንደ ኢትዮጵያ መንግስት ይህ ሰውዬ if you don't back off ብለህ ቢያስፈራራው ይገርማል። እኔ አይደንቀኝም። እኔ አገር መሪ ነው አይደል? Slowly አገርህን ሲያወድምብህ መቼም አገርህን ሲያጠፋ ዝም አትለው። ያ ሁላ happen እያደረገ አይደለም? መሳሪያዎች እየገቡ እንትን እያስገቡ አልነበረ? ማን ነው የሚያስታጥቀው የነበረው ኃይል ንገረኝ እስቲ።
Okay፣ በጣም ጥሩ ጥያቄ አነሳሽ። ትናንትናም አንድ ሰው እዚህ መጥቶ ጠየቀኝ። ኤርትራ በውስጥ እየገባች እያስታጠቀች እንደዚህ እያደረገች ነው ሲለኝ፣ በመጀመሪያ እስቲ አንድ ነገር ልንገር አልኩት። አብይና ኢሳያስን በስተመጨረሻ ያጣላቸው ምንድን ነው? ሂሳቡን ሙሉ ለሙሉ አልከፈልከንም። አብይ ኢሳያስን ከፍሎት ነው ጣልቃ እንዲገባ፣ አንድ በ military ው፣ ሁለት በደህንነቱ፣ ሶስት በእያንዳንዱ እዚህ ውስጥ ኢትዮጵያ ውስጥ የሄዳችሁ በፍቅሩ ወቅት ኢትዮጵያ አየር መንገድ ኤርፖርት ውስጥ ኤርትራውያን፣ የሻዕቢያ ኤርትራውያን ሰላዮች ነበሩ፣ በአብይ አህመድ የተቀጠሩ። ኢንሳ ውስጥ በአብይ አህመድ የተቀጠሩ የኤርትራ የስለላ አካላት፣ ደህንነት አካላት ነበሩ።
በእናትህ እንደዚህ አይነት ነገር እንደማልገዛ ታውቃለህ።
የኢትዮጵያ መከላከያ ውስጥ አንዴ ሀሳብ አይደል? እኔም እኮ ስለሰማሁሽ እየገዛሁሽ ነው ማለት አይደለም፣ ግን እንደማመጥ ብዬ።
I know፣ እንደዛ አይነት ነገሮች አይደለም ማውራት ያለብን።
መረጃውን እና ከፍቃ ካስገባ በኋላ አሁን የኤርትራ መንግስት ጣልቃ እየገባብኝ ነው ብሎ ሲከስ ይሄ የአልቡርሃን ንግግር ነው። አልፋሽጋ ድረስ ግቡ ያለን አብይ ነው አለና፣ አይ አብይ እንዲህ ብሏል ሲሉት ሰውየው ያሳብደዋል ወይ ግቡ ይልህና አላልኩም አላቅም የሚለው ነገር አለው አብይ። ኤርትራውያን ሻዕቢያ ኢትዮጵያ ውስጥም military ውስጥም ደህንነት ውስጥም ፖሊስ ውስጥም ሰላምና ጸጥታ ተከፍሎት ለዛውም በአብይ አህመድ ነው ጣልቃ የገባው። አሁን ለምን ጣልቃ ይገባል? አንድ ጊዜ
እዛ ዋይ ሲታሰሩ የእናንተ ሚዲያ ትግራዋይ ታሰረ ያላችሁት ሰሞኑን የኤርትራ እንትኖች ሲታሰሩ አዲስ አበባ ላይ የትግራይ ሚዲያ ወጥተው ትግራዋይ ታሰረ አለ። ልክ እነሱ ሲታሰሩ።
አይ ትግራዋይ እኮ መታሰር የጀመረው ዛሬ ሳይሆን 5 ዓመት በፊት ሁላ እየታደነ ይታሰር
No, አሁን ላይ የትግራይ የታሰረ የለም። የትግራይ አዲስ አበባ ላይ የታሰረ የለም።
አይ እኔ በአጭሩ ይኸውልሽ፣
የታሰረው ልክ እነሱ ሲታሰሩ ትግራይ ሚዲያ ወጥቶ ትግራዋይ ታሰረ ብለው እንትን አሉ። Cover ነው ምንድን ልበለው? እሺ እሱን አሁን እኔ
እኔ ይኸውልሽ በአጭሩ ልንገርሽ፣ ትግራዋይ መታሰር አሁን ታሰሩ አልታሰሩ ሳይሆን ትግራዋይ መታሰር የጀመረው አብይ አህመድ ያኔ ከኤርትራ ጋር በፍቅር በሆነበት ጊዜ ትግራዋይ እያሰረ ያስር እንደነበር ሁላችንም የምናውቀው ነው። So አዲስ ነገር አይደለም በአጭሩ። አሁን
አሁኑን ነው
ይኸውልሽ የኔ point ግን ምንድን ነው? የኤርትራ ሰራዊት ሲዘርፍም ሲደፍርም ሲገድልም እኔ አሁን ዛሬ ሚዲያ ላይ ያሉ ሰዎች እኔን ይቅርታ ብዙ ማን እየጠየቀኝ የለም። ያኔ የኤርትራ ሰራዊት ይሄን ይሄን አረገ ስል ኢትዮጵያውያኖች ኤርትራ አዳኛችን፣ ፈዋሻችን፣ አገር ያዳነ ምናምናችን ተብሎ ዘፈኑ፣ ሙዚቃው፣ ድራማው ምኑ ነበረ። ያኔ እኔ ስናገር አልተደመጥኩም። አሁን ደግሞ ልክ ሲጣሉ እኔ ስወድ ውደዳቸው፣ እኔ ስጣላ ተጣላቸው ይሉኛል። No፣ እኔ ደግሞ ከህሊናዬ ጋር አልጣላም። ሁልጊዜ ከህሊናና ከፈጣሪ ጋር የምጣላ ሰው አይደለሁም። እኔ ለሀቅ ነው የቆምኩት። ያኔ እኮ እንደሱ ስንላችሁ ወደ አሁን ልክ ተገልብጠው ሲጣሉ አጥላላለን ይሉኛል። ነው አሁንማ አላጥላላችሁ፣ ለዛውም ተከፍሏቸው የገቡት። ስለዚህ አሁን በአጭሩ ምልልሽ ነው አብይም በኤርትራ ጉዳይ ጣልቃ ይገባል። አዎ፣ ለምሳሌ ብርጌድ ንሓመዱ አዲስ አበባ ድረስ ጠርቶ፣ አዲስ አበባ ድረስ military እያሰለጠነ ኤርትራን እንዲወጉለት፣ በአፋር በኩል አፋር ውስጥ ያሉትንም አጠናክሮ ኤርትራ እንዲወጉለት እየሰራ፣ አብይ ራሱ ኢሳያስ በኢትዮጵያ ውስጥ ጉዳይ ገብቶ አይሰራም፣ ይሰራል በደንብ አድርጎ። አብይም በሻቢያ ላይ የሚያደራጀው ኃይል አለ ኢትዮጵያ ውስጥ፣ ኢሳያስም የሚያደራጀው ኃይል አለ። Obviously clear።
አለ። ታዲያ is it fair both of them? Is it not fair? እኔ አሁን የብርጌድ ንሓመዱን ጠመንጃ የታጠቀ እስካሁን ድረስ ያየሁት የለም።
No፣ እኔ በቴሌቪዥን ፕሮግራሙን ከተከታተልሽ በራሱ
ቢኖርም ግን አይደንቀኝም ነው የምልህ። አሁን ከዚህ በኋላ አይደንቀኝም። ድሮ እኔ በፍጹም አሁን እንደዛ ቢያደርግ በአንደኛ የምቃወመው ቢሆን እኔ ነኝ። አማራን ክልልን እያመሰ ግን የሻዕቢያ እንትን በጠቅላላ I don't give a shit፣ አልዋሽም።
Yeah፣ አብይም ይኸውልሽ፣ አብይም አማሽ ነው፣ ሻዕቢያም ኢሳያስም አማሽ ነው። በሱ እንስማ።
Okay፣ እንደዛ ከሆነ አንተ ለምን TPLF ን አትቃወምም? ለምን ከ TPLF ከነሱ ጋር መስራት ለምን አያምህም?
በጣም ጥሩ። አሁን ሌላ ጥያቄ መጣ። TPLF የማን ድምፅ ነው የሚረብሸው? Okay፣ እሺ። TPLF በአመራሮቹ በኩል እኛ ከሻዕቢያ ጋር እየሰራን ነው፣ እየተፈራረምን ነው ብለው አያውቁም። ህዝቡ ግን ከኤርትራ ጋር፣ የኤርትራ ህዝብ ከትግራይ ጋር ያለው ግንኙነት ተጠናክሮ መቀጠል አለበት። አዎ። ለምን?
እኔ ህዝብ ለህዝብ አይደለም ማወራ። አንተ TPLF relationship ኡን ከኤርትራ ጋር ያደረገውን በተለይ
Evidence ስጪ።
ይኸውልህ፣ evidence ስጪኝ። ይኸውልህ፣ በ regional power ያለው ወጠ አንተ እንተ በውስጥ ነው የምነግርህ የምናያቸው ነገሮች በጠቅላላ ሚዲያዎቹ እንዴት እንደሚቀያየሩ የፈለገ ብትለኝ ወጥተው ከኤርትራ ጋር እየሰራው ነው ብለው boldly አይወጡም። ለምን? ፕሪቶሪያም agreement አለ። ያንን outside እሰራለሁ ብለህ ካልክ it's over።
ፕሪቶሪያ ነገር በ confidence ልንገርሽ፣ አሁን በዚህ ሰዓት ምናልባት ኤርትራ ውስጥ፣ no፣ ትግራይ ውስጥ አለ የምትይው አንድ ባለስልጣን ነገር፣ ትግራይ ውስጥ ያለ ባለስልጣን፣ አንድ የኃላፊ ባለስልጣን አንድ ሰው ጥሪልኝ።
እሺ፣ ደብረ ጽዮን።
ደብረ ጽዮንን አሁን ደውዬ አንቺ ፊት ከፈለግሽ በ speaker ከፍቼ አንቺ የምትጠይቀኝ ከኤርትራ ጋራ እናንተ እየሰራችሁ ነው ወይ? ከሻቢያ ጋር፣ ከኤርትራ ጋር ሳይሆን፣ ኤርትራ ስናወራ ህዝብ ነው እያወራ፣ ከሻቢያ ጋር ወይ በ military ወይ በፖለቲካ ብዬ ልጠይቅሽ ይችላል። ግን የሚመልስልኝን መልስ እኔ ከወዲሁ ልነግርሽ ይችላል።
እኔ እንዲህ ምንም I don't expected። እኔ አሁን ደብረጽዮን እዚህ ብታናገረው እኔ በፍጹም እንዲል ነው የምጠብቀው።
Okay፣ ይኸውልሽ ልዕልና፣ እኔ የሚዲያ ሰው ነኝ አይደል? አይ ጠነቆልኩኝ መሰለኝ፣ ተሰማኝ፣ አካባቢው ነገረኝ ብዬ እንድጠይቀው ነው የምትፈልጊው ወይ?
እሺ፣ ምን እያረጉ ነው አሁን? ጦርነት እንትን ካላሉ ምን እያረጉ ነው? ወደ ራያ ራይና ሁላ እንትን አድርገው የሚመጡት?
አሁን ሌላ ጥያቄ ደግሞ ይዘሽ መጣሽ። ይሄ ሌላ ነው። ራያ ማለት የትግራይ ክልል ነው።
ለአንተ ነው፣ ለእኔ አይደለም።
No፣ አይደለም። አይ፣ በህገ መንግስቱ አይደለም የምናወራው።
ህገ መንግስቱ በህገ የትኛው አንቀጽ ንገረኝ። ህገ መንግስት ውስጥ አንቀጽ ህገ መንግስት ላይ የሚል አለ።
በህገ መንግስቱ ስንል ይሄ በእያንዳንዱ ክልል የሚተዳደርበት የራሱ ህገ መንግስት አለው አይደል? ልክ ነኝ?
የክልሉ ህገ መንግስት ነው የምታወራልኝ። ሰው የፌዴራል ህገ መንግስት አይደለም።
አዎ፣ no። የክልሉ የሚለው የክልሉ ህገ መንግስትን የፈጠረው ማለት
የትግራይ ህገ መንግስት የክልሉ ህገ መንግስት ራሳቸው ነው።
የክልሉ ህገ መንግስት ቢጣስ የሚያከብረውና
የፌዴራል ነው። ይኸውልህ፣ የክልሉ ህገ ነው። ይኸውልህ፣ አሁን ለምሳሌ በጥያቄዎች ያላቸው ፕሪቶሪያ agreement ሲፈረም ጥያቄ ያላቸው ቦታዎች በህገ መንግስቱ መሰረት ይመለሳሉ ሲል ወደ ፌዴራሉ ህገ መንግስት ነው። የፌዴራሉ ህገ መንግስት የሚለው ደግሞ ጥያቄውን ወደ ክልሉ ላይ ያለው እጁ ላይ ያለው ጋር ጋር ሄደህ ጥያቄ ትጠይቅና፣ ቆይ፣ ጥያቄ ትጠይቅና የክልሉ reject ካረገ ወደ ፌዴራል ትሄዳለህ ነው የሚለው።
ፌዴሬሽን ክልሎች
Okay, so right now አማራ ክልል ላይ ነው ያለው።
ዞሮ ዞሮ ultimate authority ው ያለው ማን ነው? ፌዴራሉ። ምክንያቱም ክልሎቹ ካልተስማሙ በመሬት ይዞታ ወደዛ ይሄዳል።
አልጠየክም እኮ፣ እስካሁን ድረስ የጠየቃችሁት ነገር የለም።
Okay፣ አሁን no፣ አሁን ወደዛ ሳንሄድ በአጭሩ ያ አካባቢ የሚተዳደረው የነበረው በትግራይ ክልል ስር ነው።
ስለዚህ ለዛ ተብሎ
ስለ መሬቱ ላወራ አይደለም። No፣ ስለ መሬት ላወራ አይደለም።
No፣ ጦርነት መከፈት አለበት ወይ? ለዛ right now is it worth it?
If you just እስከ መጨረሻው ከሰማሽ ስለ መሬት ላወራ አይደለም። ስለ መሬት ይዞታማ እያወራው አይደለም። ራያ ማለት የፌዴሬሽን ምክር ቤትም እንደሚያውቀው በትግራይ ክልል ስር ያለ መስተዳድር ነው። ስለዚህ ወደ ራያ የወረዱት አይ ለምን አድዋ ወረዳችሁ፣ ለምን ሽሬ ወረዳችሁ እንደማለት ነው።
ጠመንጃ ታጥቀ ነው የምትወርደው?
Okay፣ ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው። No፣ ጥሩ ጥያቄ ነው። ጠይቀሽ አዳምጨኛ። መሳሪያ ታጥቀ ነው የምትወረድ? በመጀመሪያ እያንዳንዱ ክልል የራሱ ፖሊስ አለው፣ ታጣቂ አለው፣ ሰላም አስከባሪ ኃይል አለው። ወደ ራያ አካባቢ አድዋም ሽሬም ቢንቀሳቀስ የሰላምና የጸጥታ አስከባሪ ኃይሎች መሳሪያ ይዘው አድዋም ሽሬም እና መቼም ዱላ ይዛችሁ ውረዱ አይባልም። ሰላምና ጸጥታ አስከባሪ ሆኖ መሳሪያ ይዞ ካልወረደ ወይንም ጅራፍ ወይንም ደግሞ አለንጋ ይዞ አይወርድም። So ክልሉ ላይ ነው፣ መሬቱ ላይ ነው የሄዱት። እሱንም ሰላምና ጸጥታ ለማስከበር ነው። ግን በዚህ አጋጣሚ ልነግርሽ የምፈልገው I think ማንሽ mic ሽ ረበሸ። ወደዛ አካባቢ የወረዱት ሰላምና ጸጥታ ለማስፈን ነው። ግን ቅድም ስናገር ሰምተሽ ከሆነ አላውቅም፣ እዛ አካባቢ
ተታኮሱ አልተታኮሱ?
አኮ የመከላከያ አንዳንድ ኃይሎች ነበሩና እነሱን ሲያዩ ሮጡ መሰለኝ ፈርተው ሲሮጡ።
That is not true. That is not true. እሺ ቀጥል።
ወላይ እኔ ምንም ምልሽ ማለት በዚህ እኮ ምንም ድልና ሽንፈት እኮ ኖሮ አይደለም፣ ግን ሚዲያው ላይ የሐሰት መረጃ ስለተረጨ ነው። በኋላ መከላከያዎቹ መሳሪያቸውን ይዘው ሸሹ መሰለኝ። ያው ዜናም ላይ ሰምተሸዋል። አሁን እኔ ለሌላ ነገር እንዳታውሉት፣ ለፕሮፓጋንዳ እንዳታውሉት ማውራት አልፈለኩም። በኋላ ምን አሉ? አይ no፣ መሸሽም አያስፈልግም፣ መሮጥም አያስፈልግም። እዚህ የገባ ነው just የሰላምና የጸጥታ ጉዳይ ለመስራት ነው። መሬታቸው ነው፣ ኃላፊነታቸው ነው፣ ስራቸው ነው። ግልጽ ለማድረግ ያክል ግን በትግራይ በኩል እስካሁን ያለው እንቅስቃሴ ሰላማዊ ነው። እንደነ ሽመልስ ፉከራ፣ እንደነ ብርሃኑ ጁላ ፉከራ፣ እንደነ አብይ አህመድ ድመትና አይጥ እያሉ ፉከራ እስካሁን አላካሄዱም። አንድ ነገር ግን መታወቅ መቻል አለበት። I have to be honest with you guys። አሁን የትግራይን ሰላም ለመበጥበጥ አብይ ልክ እንደ በፊቱ ከመጣ እስካሁን ድረስ ትግራይ ከየትኛውም አገር ጋር የ military የፖለቲካ ግንኙነት የላቸው። ግን አሁን አብይ አህመድ ትግራይን እንደ ድሮ contain አድርጌ ለማጥቃት ከመጣ ትግራይ ከሻዕቢያ ጋር ብቻ አይደለም፣ ከግብፅ ጋር ብቻ አይደለም፣ ከብዙ ብዙ አገራት ጋር የፖለቲካ ብቻ ሳይሆን የ military ግንኙነት ያደርጋሉ። Officially ያንን ሲያደርጉትም በድብቅ አያደርጉትም። Officially ነው የሚያደርጉት። አሁን ማያደርጉት ለምንድን ነው? ከአብይ አህመድ ጋር በህግ በፕሪቶሪያ ችግራችንን እንፈታለን ብለው ስላመኑ ነው። አይ አብይ እንደሚዝተው ድመትና አይጥ
Right now መሳሪያ ከኤርትራ አልተቀበሉም እያልክ ከሱዳን ጋር ምንም እንትን አልነበራቸውም እያልክ
ምንም ቆይ አዳምጪኝ። አለ አሁን ከኤርትራ ጋር የ military፣ የፖለቲካ፣ የምንም ነገር ግንኙነት የላቸው። The moment አብይ የድመትና ጫውታለው ያለለት ግን በኋላ ዋሸህ እንዳትይ ነው የምናገረው ልልና።
እኔ እኮ appreciate I know, I don't even expect you ነውም እንድትለኝ አልጠብቅም ከእናንተ።
ለመሰለሽ
እኔ በጣም ፖለቲካ የ TPLF ደጋፊዎች በጣም ፖለቲካ ታውቃላችሁ እና አውቃለሁ።
ይህንን ቀርተሽ እንደምታስደምጪኝ ስለማቅ ነው ሌላ ጊዜ። ስለዚህ I have to be honest with you፣ ልዋሽሽ አልፈልግም። ሌላ ጊዜ ታስታውሳለህ ከኔ ጋር ስትነጋገር ይሄን ይሄን አንድ ደቂቃ፣ አንድ 1 ደቂቃ፣ 2 ደቂቃ፣ ከዛ በላይ አለ።
እሺ፣ እኔ ደግሞ ልንገርህ። እሺ። እሺ።
ሌላ ጊዜ ይህንን ቀርተሽኝ ከኔ ጋር ስትነጋገር ትግራይ ከማንም ጋራ ግንኙነት አልነበራትም ብለኸኝ ነበር ላስደምጥ ብለሽ tape on እንደምታደርግልኝ ስለማውቅ I have to be honest with you። አንድ ነገር ልናገር። እስከ አሁን ድረስ የትግራይ ኃይሎች ከሻዕቢያ፣ ከሱዳን፣ ከግብፅ፣ ከሳውዲ አረቢያ ከምናምን ጋር ምንም አይነት የፖለቲካ የ military ግንኙነት የላቸውም። ግን አሁን ያዙልኝ፣ በኋላ ላይ እንደዚህ ብለህ ነበር። The moment አብይ ወደ ትግራይ ጥይት ሲተኩስ contain ለማድረግ ሲመጣ ትግራይ ከሻዕቢያም ጋር ከግብፅ ጋር፣ ከሳውዲ አረቢያ ጋር፣ ከሁሉም ሀገራት ጋር የፖለቲካ ብቻ አይደለም የ military ግንኙነት በማድረግ ብቻ ሳይሆን ማናቸውንም ግብፅ ላይ የምታዩትን መሳሪያ የትግራይ ኃይሎች ጋር ልታዩ ትችላላችሁ።
Already እሺ። እኔ ደግሞ ልንገርህ ኤድመን፣ አንደኛ ሱዳን ላይ ከሱዳን ጋር ግንኙነት የለንም ትለኛለህ። That's ውሸት ነው። ከሱዳን ጋር ድብን ያለ ግንኙነት አላችሁ። የ military ያችሁ እንደውም የሱዳንን ዩኒፎርም ለብሶ ለሱዳን government፣ ለሱዳን ጀነራል እስከ መዋጋት ድረስ የደረሰ No, it's you, no.
ኤርትራ ናቸው እነሱ።
በ East ሱዳን ላይ ኤርትራኖች አሉ። እነ middle of ካርቱም እና አካባቢ ላይ እናንተን ሲዋጉ የነበሩት ግን TPLF የነበሩት ናቸው። ልዩነታቸውን በደንብ obvious ነው። በጣም እንትን ልዩነት አለው። ግንኙነት የለም ለምትለው ነው የምነግርህ። በኤርትራ በኩል አንተ አታምነው፣ እኔ ድብን ያለ ግንኙነት አለ ብዬ ነው ማምነው። ራሱም እየሞከረ በቃ ከአማራ ጋር እንደውም የመጀመሪያ የኢሳያስ፣ እኔ ማምነው ነው የምነግርህ፣ የኢሳያስ agreement እንደውም ከአማራ ጋር ያላችሁን problem solve አድርጉት ስትባሉ ነው ሰሜናዊ የሚል ፖለቲካ የጀመራችሁት የነበረው። ያን አንተ deny ልታደርገው ትችላለህ፣ ውስጥ ታውቀዋለህ። አሁን ላለው ግንኙነት የለንም፣ የሌለ መሳሪያም ሊኖረን ይችላል ብለህ ካመንክና እኔ I pray to God ነው የምነግርህ። እኔ ያንን ምርጫ ከሆነ ከሻቢያ ጋር TPLF ቆሞ ለመገንጠልም ለምንም ኢትዮጵያን እንደፈለግኩ አድርጌ እንትን እላለሁ ብሎ የሚገጠመው ጦርነት ከሆነ so fucking be it፣ አልዋሽም። አገርንም save ለማድረግ ለትግራይ ህዝብ ነው ብዬ ላምን አልችልም። It's impossible። የትግራይን ህዝብ more ማድቀቅ የሚችለው በዛ ምክንያት ነው። ጦርነቱን ደግሞ እሱ ወይንም ሻቢያ በሚፈልጉት መንገድ እንደማይሆን ድብን አድርጌ ያውቀዋለሁ። ያ የሆነው ከ ENDF ከትግራይ ጥሎ ሲወጣ ጊዜ ነው የተረዳሁት። ያን አይነት ጦርነት እንደማይሆን ነው የምልህ። አንተ boldly ማድረግ እንችላለን ምናምን ከሆን ማንኛ already ማ ከወሰኑማ ማድረግ ይቻላል እኮ። ካወሰንክ በኋላ ግን እንዴት አድርገህ ልትመለስና እንዴት አድርገህ pause ልታረገው እንደምትችልም calculate ማድረግ መቻል አለብህ። መውጫ ቀዳዳም የሰው ልጅ ያስፈልገዋል ብዬ ነው ማምነው። Anyways, I pray to God ጦርነት full out እንደዛ አይነት ጦርነት ውስጥ እንትን አይገባም። ግን at least ፕሮፓጋንዳ እና እንትን ላይ ቀንሱት። It's not worth it።
ልልና
ኤድመን፣ it's not worth it።
Okay ልልና፣ እኔ አጠገቤ ያሉ እኮ ቪዲዮዎቹ የነ ሽመልስም የነ አብይም የነ ብርሃኑ ጁላም እነሱ አሁን እኮ እና
ትግራይን እንገነባለን ብሎ እኮ ነው ይህንን ቃል የተናገረው። ቆርጠህ ለምንድን ነው የምታወራው ግን?
እኔ ስታወሪ ያስጨርሳለሁ በተቻለኝ መጠን።
እኔ ቆርጠህ ቪዲዮ ስለምታወራ ስለማቅ እኮ ነው ኤድመን።
No።
የእንትናን የሽመልስን አላየውም፣ አልዋሽም።
ይኸውልሽ እኔ እሺ ብታሰማኝ ቆርጠህ ነው ካልሽኝ በአጭሩ ልጠቁምሽ። ሽመልስ አብዲሳ ጨፌ ኦሮሚያ ላይ last week ያደረገውን ስሚ፣ በቃ በቃ ስሚ። የብርሃኑ ጁላን የሰማሹ ነው ይመስለኝ፣ የአብይንም የሰማሹ ስለሚመስለኝ ነው። በአጭሩ እና ድሮን አለን፣ በማታ የሚተኩስ ሄሊኮፕተር አለን፣ ክንዳችን ወፍሯል፣ እናደቃችኋለን፣
ትግራይን ነው እናጠፋችኋለን ያለው ወይስ TPLF? ትግራይን ብሎ አይልም። I can guarantee No way, I will never believe it።
ይኸውልሽ፣
አሳየኝ፣ አሁን አሳየኝ። እሺ።
ልልና አንዴ በእናትሽ።
ትግራይን እናጠፋለን የሚል ቃል ከአብይ ከወጣ አሳየኝ።
No፣ የአብይን ነው እንደ የምትይው?
የአብይ አልከኝ እኮ።
አብይማ አብይማ ቆይ፣ አብይ ያለውንማ አብረን የሰማነውን እናውራው።
አብይ አልከኝ እና እንደዛ እሺ።
ድመት በአይጥ ስትጫወት አሁን ያለን አቅም አይጥ ድመት በአይጧ ስትጫወት አለ ለአይጧ ጣረ ሞት ነው፣ ለድመቷ ጨዋታ ነው። አሁን ትግራይ ላይ ጦርነት እንዳይከፈት ዲፕሎማት ሽማግሌዎች ካሁኑ ሂዱ፣ ከተጀመረ በኋላ በቃ አለቀ ብሎ መልእክቴ መጀመሪያ በፓርላማ የተናገረው አብይ ነው። ይሄንን
ያ message ለማን ነው? ለ TPLF ነው?
ትግራይ ጋር ሂዱ ሽማግሌዎች እያለ ቆይ ቆይ ቆይ፣
እዛ ያለው ሽማግሌ የሚላከው ለ TPLF ነው አይደል?
ለአንቺም ለሌላውም ትምህርት እንዲሆን TPLF የፖለቲካ ፓርቲ ነው። ልክ ነኝ?
Okay።
መሳሪያ የያዘው ማን ነው?
TPLF ነው ወይንስ ደግሞ TDF ነው?
ለእኔ same፣ አልዋሽም። It's not difference።
ግልጽ ላድርግልሽ።
TPLF ሲከሰስ ስሙን ቀየራችሁ። That's it.
ልልና TPLF ማለት እስክሪብቶ ይዞ የተሰበሰበ ፓርቲ ነው። ከ TPLF ጋር የሚደረግ ውጊያ የለም።
TPLF ነው የሚያዘው። አዛዦቹ TPLF ኦች ናቸው።
Yeah፣ አንዴ ልልና ምንም ልታስጨርሽኝ አልፈቀድሽልኝ። TPLF እስክሪብቶ የያዘ የፓርቲ ስብስብ ነው። TDF የሚባለው የሰላምና ጸጥታ መሳሪያ የያዘ እሱ ነው። አብይ ጦርነት ከገጠመ የሚገጥመው በፖለቲካ ከሆነ ከህወሓት ጋር ነው። በጥይት ከሆነ ከ TDF ጋር ነው። TDF ማለት ደግሞ የትግራይ ህዝብ ስብስብ ኃይል። መታወቅ ያለበት አሁን ትግራይ የምትመራው
በ TPLF ጦርነት አሁን TDF ጦርነት ከጀመረ የትግራይ ህዝብ ጀመረ ልትለኝ ነው?
አዎ፣ ባጭሩ ትግራይ አሁን የምትመራው በጊዜያዊ አስተዳደር ነው።
I feel bad. Oh my God.
ትግራይ የምትመራው አሁን በጊዜያዊ አስተዳደር ነው። ጊዜያዊ አስተዳደር መሪው ታደሰ ወረደ ይባላል። ታደሰ ወረደ ህወሓት አይደለም። አለቀ። Period። አብይም ያውቀዋል፣ ትግራይም ያውቀዋል። ማናቸውንም ውሳኔ
ማን ነው የሚያዛቸው ነው? ደብረ ጽዮን ነው የሚያዛቸው? የጀነራሎቹ ማን ናቸው?
ይኸውልሽ።
ጀነራሎቹ TPLF member ናቸው።
ኧረ ማዳመጥ አልቻልሽም። ሰውም ምንድነው ለምንድነው ማሰም እያለሽ ነው።
አይ፣ እየሰማሁ ነው ግን
ትግራይን የሚያዘው፣ TDF ን የሚያዘው በጊዜያዊ አስተዳደሩ በታደሰ ወረደ ነው። ታደሰ ወረደ
አንድ ደቂቃ ልውሰድና
የክልሉም የ TDF ም አመራር አዛዥ ነው። Period። ግልጽ ሆነ።
ለእኔ ይኸውልህ TDF ያላችሁት መቼ እንደሆነ በደንብ ጠንቅቄ አውቃለሁ። ስሙ መቼ እንደተቀየረ፣ ለምን እንደተቀየረ politically understand አደርጋለሁ። የትግራይ ህዝብ ነው TDF ብትለኝ አልሰማህም። የትግራይ ወጣት ነው።
በዚህ አጋጣሚ ግልጽ ለማድረግ ለመላው ብሔር ብሔረሰቦች TDF ን የነካ ሰው የትግራይ ህዝብን እንደነካ መቁጠር አለበት። አለቃ።
ይኸውልህ መከላከያንም የነካ በኢትዮጵያን ህዝብ በአጠቃላይ ነካ ነው።
ውጊያው ደግሞ የሚሆነው፣ ግልጽ ላድርገው፣ ውጊያው የሚሆነው በኦህዴድና
ጦርነት ተው በእናትህ። እኔ I believe in word ኤድመን፣ እኔ I really don't wanna say right። ይኸውልህ ከተጀመረ በኋላ ብትለኝ እኔ I believe I'm one of those people who believe in word of
በ TDF እና በኦህዴድ አመራሮች መካከል የሚደረግ ጦርነት ነው።
የትግራይ ህዝብ እኮ ጦርነት አይፈልግም ኤድመንድ። አንተ አሁን እኛ ትግራዋይ ነን፣ አንተ ህልና እህታችን፣ እኛ ጦርነት አንፈልግም እኮ፣ ህወሓት አይወክለንም።
አይ ነው እኔ ወንድም ይገባኛል፣ ይገባኛል። የትግራይ ህዝብ አታስወጣው። ለምን ታስወጣዋለህ? አልፈልግም።
አይደለም፣ ሰዎች እያወራን በመካከል ይገባሉ እና
No, that's not fair። ከአንተ ጋር agree ስለማያደርግ ማስወጣት that's not fair። የቅድሙን ቁጭ አድርጋ
አንቺ ከኔ ጋር agree አድርግሽ ነው እንዴ ያስገባውሽ?
አይደለም እኮ፣ I know የእሱ ከአንተ አንተው ጋር የትግራይ ልጅ ስለሆነ አስወጣው። ያኛው ግን ሲሰድበኝ ቁጭ አድርጋ አሰደብከኝ። ዝም ብዬ አየው።
እሱንም እኮ አስወጣሁት አይደለም እንዴ?
ድምፁን ግን እንትን አትበለው ነው፣ አታፍነው። ከአንተ ጋር agree ስለማያደርግ።
ኧረ ተይ፣ አንቺ ከኔ ጋር ሳትስማሚ ይሄው እድል ሰጥቼሽ እያወራን
እኔ እናንተ opposite side ነን፣ completely different side ነን።
Opposite side ሆነን እኮ እያወራን
አንተ እሱ ግን ይኸውልህ እኔ በብሔርም በምንም ከአንተ ለያለሁ።
ግለሰቡ ቅድም ሲሰድብሽ አስወጣሁት እና አንዳንድ ጊዜ እኔንም thank you ብትይ
አንድ ነገር ልንገርህ። እሺ ኤድመን፣
በይኝ እስኪ። Thank you በይኝ። አንዳንዴ የምልሽ
እኔ ነው እኔ ደስ ስለምትለኝ፣ እኔ ፕሮፓጋንዳ ስለሚመቸኝ ነው እኮ የምሰማው አንተን። የምሬን ነው የምልህ። ፕሮፓጋንዳ በቃ እኔ በህይወቴ አይቼ ማላውቀው ስለሆነ ከአንተ ራሱ ቢማሩ የት ይደርሱ እንደነበረ የእኔ ጉዶች ልነግርህ አልችልም። ለዛ ነው
ሀገር ቀጥል ወይ ቀጥይ ያሉን ነው።
Anyways ይኸውልህ ኤድመን፣ እኔ I believe word of mouth። እኔ ጦርነት በቃን ቢበቅ እኔ have to የሆነ stop ማለት መቻል አለብን።
እኔ አሁን እኮ ጦርነት stop ማለት ማለት እኮ ለብልጽግና ነው።
እኔ ልንገርህ No, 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 no፣ ይኸውልህ ለብልጽግና፣ ይኸውልህ ብልጽግና ጦርነት ውስጥ ሊገባ ራሱ ነው ብትለኝ፣ any sign of ከብልጽግና ብቻ ነው ብትለኝ፣ ያ ግን እየሆነ አይደለም። ኤርትራ የራሷን ፖለቲካ እየተጫወተች ነው። ሻዕቢያ የራሱን ፖለቲካ እየተጫወተ ነው። ለራሱ interest ለራሱ
ጋብዛችሁ በገንዘብ ያስገባችሁት ሻዕቢያን ብልጽግናዎች ናችሁ።
ከፍላችሁ ይኸውልህ ኤድመን፣ እንደ federal power እና state power እና regional power is not the same። ወደድክም ጠላህም። እኔ አሁን የአማራ ነው የምነግርህ። የአማራ ጉዶች ከሻዕቢያ ጋር ሰራለሁ ሲሉኝ እንዴት ነርቬን እንደሚነካ you have no idea። የራሳቸውን interest እንዴት የሰው ልጅ ይሸጣሉ ብዬ የፈለገ በለኝ is the most matters። እንደ ኤርትራ ግን እንደ አገር መነጋገር አለብን፣ መነጋገር አለብን። ያ ነው reality ው። የፈለገ ብትለኝ እንደ when you have a state power እና regional power ሆነ ከጎረቤት ሀገር ጋር ስታወራ is not the same። ልዩነቱን ማወቅ መቻል አለብን። አንተ ግን የፈለገ ብትለኝ አሁን ያለው calculation ኑ እኔ I pray to God calculation ኑንም ለትግራይ ህዝብ sake ነው የምነግርህ። Calculate ያደረጉት right ነው። አለበለዚያ ምን ያህል ሰው ሊያልቅ ይችላል። Pressure በማድረግ፣ ኢኮኖሚ በማውደም ብቻ pressure አርገህ ራሱ የሚፈልገውን ሰጠ እንዲለቅህም አይነት ነገር ማምጣት እንደምት calculation ሊኖር እንደሚችል አስባለሁ። ለመገንጠል የሚባለውን ነገር።
By the way የቅድሙ ሰውዬ ኤርትራዊ ነው እና ኤርትራዊ ነው፣ just ኢትዮጵያ አይደለም። ግን እኔ ኤርትራውያኖችም ገብተው በዚህ አጋጣሚ ኤርትራኖች አንዴ ልልና ያውሩ። ኤርትራኖች ገብታችሁ ማውራት መብታችሁ ነው። ግን እንትና ይኸውልሽ፣ ቆይ ልልና አንዴ ላስጠንቅቃቸው ነው፣ ላስጠንቅቃቸው አንዴ። ይኸውላችሁ ኤርትራውያኖች ማውራት መብት አላችሁ። ግን አንድ ነገር እንዳትጫወቱ። ኤርትራ ሆናችሁ ኢትዮጵያ አትምሰሉ please። ኢትዮጵያ ሆናችሁም ኤርትራ አትምሰሉ please። ማለት be honest okay። ኤርትራዊ ነኝ ይሄ ነው ማምነው፣ መብትህ ነው። እኔ ችግር የለ። እኔ ሱዳናዊም ገብቱ ግቡ፣ ኬንያዊም ግቡ። እኔ በነፃነት መነጋገርን ስለማምን፣ ምክንያቱም እኔ የብሔር ብሔረሰቦች ድምፅ ነኝ፣ ገለልተኛ ነኝ፣ ከማንም side አይደለሁ።
ኧረ ገለልተኛ ነኝ አላልክም?
ምን ነው የምታውቂው ነገር ካለ ይኸው ንገሪው ለህዝቡ።
ገለልተኛ ነኝ።
የምታውቂው ነገር ካለ ከማስረጃ ጋር ንገሪው።
ገለልተኛ እንኳን አይደለሽም። በቃ አሪፍ አራዳ ፕሮፓጋንዳ እንትን ባይንሽ በአራዳ style ነው ይመቸኛል። እኔ ፖለቲካ by the way I have to appreciate that ብዬሃለሁ።
ይኸው እንግዲህ አፋርም ይኸው ኦሮሞም እያስገባሁልሽ ነው። እያቸው አፋር ምኑንም እያስገባ ነው።
አይ ለማንኛውም ኤድመን seriously በ serious tone ጦርነት አያዋጣም። I guarantee you ያለንበት time ኢትዮጵያም ነው የምነግርህ፣ ኢትዮጵያም ያለንበት time በዛ ላይ TPLF ድጋሚ ጦርነት ተከፈተ ማለት አማራ region ላይ አይደለም አማራ ህዝብ እንደዚህ ታጥቆ ሳይታጠቅም ምን ሊፈጠር እንደሚችል አላውቅም። That's the part that scares me the most. ከሁሉም።
እኔ የምለው ምንድን ነው፣ እኔ ይኸውልሽ፣ አንቺም እኔ የምናውቀው አንድ እውነት አለ። የትግራይ ህዝብና የትግራይ መንግስት ለሰላምና ለጸጥታ እየሰራ በተቻለ መጠን አንዳች ነገር ላለማለት በተቻለ ነገሮች በፕሪቶሪያ በሰላም ለመፍታት የሚቻላቸውን እየሰሩ እንዳለ ይሄ ሁላ ዛቻ ሲሰነዘርባቸው አንዳች እንዳልተነፈሱ appreciate አድርገናቸዋል። ብሔር ብሔረሰቦች ለትግራይ ያለንና ለሰላም ያላችሁን ቁርጠኝነት እናደንቃለን፣ እናመሰግናችኋለን። ጥይት ከተተኮሰባችሁ ግን ምክሬ ነው፣ እኔ እንደ አንድ ገለልተኛ የህዝብ አካል ከየትኛውም አካል ጋር የመስራት መብቱም አላችሁ። ራስን የመከላከል ዓለም አቀፍ ህግም ያንን መብት ያከብርላችሁ። አብይ አህመድ ከዚህ በፊት ህዝባችሁን ለመፍጀት የሰራውን ያደረገውን 360 ዲግሪ አጥሮ ታውቃላችሁ። እናንተ ጋር ዳግመኛ ዓለም አቀፍ ህግ ይደግፋችኋል። ከየትኛውም ዓለም መሳሪያ ተቀበሉ። ከየትኛውም ዓለም ጋር መሳሪያ ተቀብላችሁ ራሳችሁን መከላከል መብታችሁ። ለማንኛውም እስካሁን በያዛችሁት የሰላም ትግል ቀጥሉ። አብይ አህመድ ግን ሰኞ የተናገረውን ማክሰኞ አይደግምም፣ ማክሰኞ የተናገረውን ሮብ አይደግምም። ቀውስ ነው፣ እብድ ነው፣ እንደምታውቁት ነው እያለ ያለውን የምትሰሙት ነው። የኢትዮጵያ ብሔር ብሔረሰቦችም ከትግራይ ህዝብ ጎን እንዳለን እወቁ። ከእናንተ ጋር እናንተ ብርሃኑ ጁላ ተገንጠል፣ ማንቻ አዳነች አቤቤ ተገንጠል ስላሏችሁ አይደለም። ኢትዮጵያን የመሰረታችሁ የኢትዮጵያ ታሪክ foundation ወይንም መሰረቱ እናንተ ናችሁ። ክብር አለን ለእናንተ። ከእናንተ ጋር የሚነሳው ጦርነት እንደ ሌላ ክልል ጦርነት እንዳልሆነ እናውቃለን። የኢትዮጵያ የመኖርና ያለመኖር ሊሆን ነው። ግን ጥይቱን ለመጠጣት እንደ አፄ ዮሐንስ አብይ አምኖበት ጥይት ከተኮሰ I know ያስፈራኛል ለኢትዮጵያ መጨረሻ።
አንድ ጥያቄ ልጠይቅ ኤድመን፣ TPLF አሁን በዚህ ሰዓት ላይ የአማራ region ን የማሸነፍ አቅም አለ?
እሱን ወደፊት ብናያሻል።
እሺ።
ለምንድን ነው ምን አለ መሰለሽ፣ ፈረንጆች የሚሉት አለ፣ quality ነው quantity አይደለም ይላል። Honestly አይ ምልሽ አንቺ የምታውቂው ነው። ከዚህ በፊት ትግራይን የገጠምነው ስንት ሀገር ሆነን እንደሆነ አንቺው ታውቂዋለሽ። So ብቃታቸውንና አቅማቸውን እኔም ለመናገር ስለሚተናነቀን ነው እንጂ ኢትዮጵያ እስከ ዛሬ ድረስ ኢትዮጵያ ሰላምና ጸጥታ ተከብሮ በ27 ዓመት ያኖሩ እነሱ ናቸው። ክብር ይገባቸዋል። ምን መንክደው ነገር አይደለም። ኢትዮጵያ ውስጥ ማንም ዛሬ ኢሳያስ የሚያስፈራራችሁ አዙሮ ፊቱን ሽንቱን አይሸናም ነበረ፣ ይታወቃል። So ለትግራይ ህዝብም ሰራዊትም ያለን ክብር በመላ ኢትዮጵያ ብሔር ብሔረሰቦች ስም ትልቅ እንደሆነ እንዲታወቅ ነው። አፋር ላቭ መቀጠል ይችላል።
Thank you ኤድመን፣ ደህና እደር።
Thank you። አፋር ላቭ መቀጠል ይችላል።
አይ።